ሻሎም ሻሎም፣ የአባቴ ብሩካን ሰላም ይብዛላችሁ። ወንድማችሁ Apostle ተመስገን ነኝ። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖቼ። ዛሬ በዚህ ሰዓት የገባሁት አንድ ድንቅ የእግዚአብሔር ቃል ወደ ልቤ ስለመጣ ነው። ይሄንን አንድ አዋጅ እናውጃለን በዚህ ሰዓት። ጌታ የተባረከ ይሁን። የዲያብሎስ መንግስት ይፈርሳል። መቼም የኢያሪኮ ቅጥር 7 ጊዜ ከዞሩ በኋላ በጩኸት ነው የፈረሰው እና አንድ የምናስተላልፈው ድምፅ ይኖራል። ቤታችን የተጣበቀ፣ ህይወታችን ላይ የተጣበቀ፣ ዘመናችን ላይ የተጣበቀ፣ መንገዳችን ላይ የተጣበቀ፣ አላስኬድ ያለ ዘመናችንን የያዘ፣ በእግዚአብሔር ፊት እንደሚገባ እንዳንኖር አቅም ያሳጣን፣ ጉልበታችንን ያሳጣን፣ እንዳናነብ፣ መጽሐፍ ቅዱስ እንዳናነብ፣ መንፈሳዊ ነገር እንዳይገባን በአእምሯችን ላይ የተደረገ የጨለማ ስራ፣ በቤታችን ላይ የተደረገ፣ በልጆቻችን ላይ የተደረገ፣ በዘር ማንዘሮቻችን ላይ የተደረገ የጥልቁ ኃይል ይፈርሳል ወገኖቼ። ሰማይ ተከፈተ። ሰማይ ሲከፈት የጥልቁ ኃይል ይፈርሳል ወገኖቼ። ስለዚህ አሁን ሰማይ ተከፍቷል። ጌታ የተባረከ ይሁን። በተከፈተ ሰማይ የሚቆም ነገር የለም። ስለዚህ ከኛ ጋር ተጣብቆ አላስኬድ ያለ ነገር ሁሉ ይፈርሳል ዛሬ አምናለሁ። እግዚአብሔር የተባረከ ይሁን። እስከ መጨረሻው ድረስ አብራችሁን ቆይታ አድርጉ። የእግዚአብሔርን ቃል አንድ ስፍራ ላንብብ ፍቀዱልኝ። እንደዚህ ይላል። ከዚያ በኋላ አየው፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ ይላል። የራእይ መጽሐፍ ምዕራፍ 4 ቁጥር 1 ላይ ከዚህ በኋላ የሚሆነውን ነገር አሳይሃለሁ። ነገር ግን እንደዚህ አለ፣ እነሆ በሰማይ የተከፈተ ደጅ። ደጅ ሲከፈት ወገኖቼ፣ ሰማይ ሲከፈት ድምፅ ይመጣል። በመጀመሪያ እዚህ ጋር ሐዋርያው ዮሐንስ በፍጥሞ ደሴት ላይ ተቀምጦ ሳለ ሞቱን እየተጠባበቀ ግን ድንገት ሰማይ ተከፈተ። ዛሬ ሞታችሁን የምትጠባበቁ አላችሁ። ዛሬ ተስፋ የቆረጣችሁ አላችሁ። ዛሬ ሐዘን የከበባችሁ አላችሁ። ዛሬ መከራ ዙሪያችሁ የከበባችሁ አላችሁ። ዛሬ ቀኝና ግራችሁ ዞር ስትሉ ሁሉ ነገር የጨለመባችሁ አላችሁ። ሰማይ ተከፍቷል። ሰማይ ሲከፈት ድምፅ ይመጣል። ስለዚህ በጣም የሚገርማችሁ በዚህ ሰዓት ዮሐንስ ምንም ተስፋ የሚያደርገው ነገር የለም። የታሰረበት ቦታ በደሴት ውስጥ ነው። ዙሪያው ታስሯል። ሰው እንኳን ሮጦ ድምፁን ሊሰማ አይችልም። ዙሪያው ተከቧል። ነገር ግን ዮሐንስ ዙሪያው በተከበበ ጊዜ ተቀምጦ በሐዘን መካከል እያለ ከዚያ በኋላ እግዚአብሔር ዓይኑን ገለጠለት። ዛሬ በተከበባችሁበት ነገር ላይ ከተከበባችሁበት ከበባ የሚያወጣችሁ የውስጥ ዓይኖቻችሁ ይበራላችኋል። አሜን። ከተከበባችሁበት ከበባ ገልብጣችሁ አፍርሳችሁ የምታልፉበት ዓይን ይበራላችኋል። ልክ ዮሐንስ ዓይኑ ሲበራለት እነሆ በሰማይ የተከፈተ ደጅ አየ። አሜን ነው። ዓይኑ ሲበራለት የተከፈተ ደጅ አየ። ዛሬ ሰይጣን በዚህ በኩል፣ ሰዎች በዚህ በኩል፣ ኑሮ በዚህ በኩል፣ ነገሮች በዚህ በኩል አጫጭኗችሁ ያላችሁ ወገኖች ካላችሁ ስሙኝ። እግዚአብሔር ለዮሐንስ ሰማይ እንደከፈተ ዛሬ ዓይንሽን ከፍቶ የተከፈተውን ሰማይ ታያለሽ። ከዚያ በኋላ የሚሆን ነገር አለ። ልክ ሰማይ ተከፍቶ ሲያይ ከዛ እንደዚህ ሆነ። እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ይላል። እንደ መለከት አይነት ያለ አደገኛ ድምፅ ሲነገር ሰማ። አረ ሃሌሉያ! ስለዚህ ዛሬ ከከበባሽ ውስጥ ወጥተሽ፣ ከሚናገረው ከአጋንንት ድምፅ ወጥተሽ፣ ከጨለማ ድምፅ ወጥተሽ፣ አትረቢም፣ አትጠቅሚም፣ አታልፊም፣ አትሻገሪም ከሚልሽ ድምፅ ወጥተሽ፣ ከንቱ ነሽ፣ ምንም የለሽም ከሚልሽ distract ከሚያደርግሽ ድምፅ ወጥተሽ ሰማይ ተከፍቶ ሰማይ የተከፈተ ሰማይ አይታችሁ ከዛ በኋላ የእግዚአብሔርን ድምፅ ሰምቶ የሚያመልጥ ሰው አለ ዛሬ። ከዛ በኋላ እንደዚህ አለ። ልክ ድምፁ አይኑ ሲበራለት እንደዚህ ያለው እግዚአብሔር ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። አይኑ በራለት በመጀመሪያ። ከዚያ በኋላ እንደ መለከት የሆነውን ድምፅ ሰማ። ከዛ በኋላ እግዚአብሔር ራሱ መለሰለት፣ ከዚህ በኋላ የሚሆነውን ነገር አሳይሃለሁ አለው። ሃሌሉያ። አንተ በፍጥሞ ደሴት ላይ ብትታሰርም ዙሪያህ ሞት ሞት ቢሸትም ነገር ግን የሚሆነውን ነገር ሌላ ምዕራፍ አሳይሃለሁ አለው። ሌላ የሚገለጥ ነገር አለ አለው። ሌላ ለትውልድ የሚሆን ነገር አለ አለ። ሌላ የከበረ ነገር አለ። ሌላ አንተ የምትሰራው ስራ አለ አለ። ይኸውላችሁ አንቺ የምትሰሪውን ገና ሌላ ስራ አለ። አንተ የምትሰራው ሌላ ስራ አለ። ገና የምትሰራው ስራ አለ። ገና የምትሰሪው ስራ አለ። ነገር ግን ሰይጣን ዙሪያሽን ከቦ አጣቦ ሌሎችን እንደደፈረው ደፍሮሽ ይሁን፣ ሌሎችን እንዳስጨነቀው አስጨንቆ ይሁን፣ ሌሎችን መከራ ውስጥ እንዳስገባው አስገብቶ ይሁን፣ ዛሬ አዲስ ድምፅ በኢየሱስ ስም እናገራለሁ። በዙሪያችሁ ከከበባችሁ ድምፅ ይልቅ አሁን የምትሰሙት ድምፅ ይበልጣልና በኢየሱስ ስም ስልጣን ከዚህ ሰዓት ጀምሮ ዓይናችሁ የበራ ልባችሁ የተከፈተ ይሁን። በኢየሱስ ስም ስልጣን የተከፈተውን ሰማይ በኢየሱስ ክርስቶስ በአብ ቀኝ ተቀምጦ የምታዩበት የውስጥ ዓይናችሁ ይብራ። ዓይናችሁ ሲበራ ድምፅ ትሰማላችሁ። ድምፅ ከሰማችሁ በኋላ የተከፈተውን ሰማይ ታያላችሁ። የተከፈተውን ሰማይ ካያችሁ በኋላ እግዚአብሔር የዚያ ጊዜ መልስ ይሰጣችኋል። በጌታ በኢየሱስ ስም የእግዚአብሔር ሐሳብና እናንተ የምትገናኙበት አዲሱ የክርስቶስ ኢየሱስ መንገድ በሕይወታችሁ ላይ ተገለጠ። ከዛ በኋላ እንደዚህ ይላል ቁጥር 2 ላይ ወዲያውም በመንፈስ ነበርኩ ይላል። ይሄ ነገር ሁሉ የሚከናወነው በመንፈስ ቅዱስ ኃይል ነው ይላል። በስጋ አይደለም። Flesh activity አይደለም። የስጋ activity አይደለም። ነገር ግን የሚደረገው ነገር በመንፈስ ነው አለ። በጌታ በኢየሱስ ስም አሁን ካላችሁበት ሁኔታ ወጥታችሁ በእግዚአብሔር መንፈስ ውስጥ እንድትገቡ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በዚህ ሰዓት አውጃለሁ። በኢየሱስ ስም የእግዚአብሔር መንፈስ በእናንተ ላይ ይምጣ፣ በኃይል ይምጣ። ካላችሁበት ሁኔታ አውጥቷችሁ እግዚአብሔር ወደሚፈልገው ሐሳብ፣ እግዚአብሔር ወደሚፈልገው አጀንዳ ውስጥ የአባቴ መንፈስ ያስገባችሁ። መጽሐፍ ሲናገር እንደዚህ አለ፣ የእግዚአብሔር መንፈስ ባለበት በዚያ አርነት አለ አለ፣ ነፃነት አለ አለ። ነፃነታችሁን የተገዳደረ የአጋንንት ምሽግ ሁሉ በኢየሱስ ስም የፈረሰ ይሁን። አርነታችሁን የሚገዳደር፣ ነፃነታችሁን የሚገዳደር፣ ደስታችሁን የሚገዳደር፣ ስኬታችሁን የሚገዳደር፣ ተስፋችሁን የሚገዳደር፣ የጌታ በመሆናችሁ የሚገዳደር፣ በዙሪያችሁ ላይ የከበበ የአጋንንት ሴራ፣ የጨለማው መንግስት አሰራር በኢየሱስ ስም የፈረሰ ይሁን። ደስታችሁ የእናንተ ነው። ሰላማችሁ የእናንተ ነው። እረፍታችሁ የእናንተ ነው። በኢየሱስ ስም ስልጣን እግዚአብሔር የሰጣችሁን ሊነጥቃችሁ በሕይወታችሁና በዘመናችሁ ላይ የበረረ የአጋንንት መንግስት ሁሉ በኢየሱስ ስም የፈረሰ ይሁን። ከዚያ በኋላ እንደዚህ ይላል፣ ወዲያው በመንፈስ ነበርኩ ይልና እነሆ ዙፋን በሰማይ ቆሟል። እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበር ይላል። ዙፋን ቆሟል። ከዚያ በዙፋኑ ላይ ደግሞ የተቀመጠ ነበር። ተቀምጦም የነበረው በመልኩ የኢያስጲድን የሰርዲዮንን ዕንቁ ይመስል ነበር። በመልኩም መረግድ የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ ይላል። ከዛ በኋላ እንደዚህ ይላል ወገኖቼ፣ ይቀጥልና ቁጥር 4 ላይ በዙፋኑ ዙሪያም 24 ሽማግሌዎች ነበሩ ይላል። በቃ አይኑ በርቷል። አሁን የሰማዩን ነገር ነው የሚያየው ወገኖቼ፣ እስራቱን አይደለም። እስራቱን ማየት ተወ፣ ትካዜውን ማየት ተወ። በዙሪያው ላይ የሚጮኸውን ይህንን የደሴት ላይ ንፋሱን ማየት ተወ። አሁን ከዙሪያው ወጣ። አሁን ሰማይ ተከፍቶ የሰማዩን ነገር እያየ ነው። ማን ነው የሚያየው? የእግዚአብሔር ሰው ዮሐንስ። ከዛ በኋላ እንደዚህ ይላል፣ በዙፋኑም ፊት 7 የእሳት መብራቶች ይበሩ ነበር ይላል። እነርሱም ሰባቱ የእግዚአብሔር መናፍስቶች ናቸው ይልና በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑ ዙሪያ በፊትና በኋላ ዓይኖች የሞሉት አራት እንስሶች ነበሩ። ፊተኛው እንስሳ አንበሳ ይመስል ነበር። ሁለተኛውም እንስሳ ጥጃ ይመስል ነበር። ሶስተኛውም እንስሳ እንደ ሰው ፊት ነበረ። አራተኛውም እንስሳ የሚበረው ንስር ይመስል ነበረ ይላል። በሰማይ ላይ ያለውን እንደ መነጽር ማየት ጀመረ። ወገኖች፣ የሰማዩን እያያችሁ የምድሩን እንድትረሱ እግዚአብሔር ዓይኖቻችሁን ያብራ። አሜን በሉኝ። እግዚአብሔር ዓይንሽን ያብራ። እግዚአብሔር ዓይንህን ያብራ። የሚገዳደራችሁ እየተገዳደረ ከእናንተ ጋር ተጣብቆ እስካሁን ድረስ የኖረ ነገር ካለ ዛሬ ተፈቶ ለቋችሁ ተስፋ ቆርጦ ይሄዳል። ለምን? ዓይኖቻችሁ በዚህ ሰዓት ይበራል። አሜን። እንስሶችም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ ይልና 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህ ሆነዋል ተፈጥረውማልና ክብር ውዳሴም ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። አክሊላቸውን ያኖራሉ። ወገኖቼ ሆይ ማን ይፈታልኛል እያለ ያለቅስ ነበር። እንቆቅልሹ ብዙ ነው ወገኖቼ። የዮሐንስ እንቆቅልሹ ብዙ ነው። የታሰረበት ቦታ አደገኛ ቦታ ነው። ሰው የሚደርስለት ቦታ አይደለም። እንቆቅልሹ በዝቶ ዙሪያው ተከቦ ሞት እየጠበቀ የሚቀጥለውን ራእይ አሳየው። የሚቀጥለውን የቤተ ክርስቲያን አጀንዳ አስጀመረው። በኢየሱስ ስም ዛሬ ሞታችሁን እየጠበቃችሁ ዙሪያችሁ ተከቦ እያለ ድንገት ግን ለአንድ ሰው፣ ድንገት ግን ለአንድ ሴት፣ ድንገት ግን ለአንድ ወንድም አንድ ነገር ይሆናል። አንድ ነገር ይሆናል። አንድ ነገር ይሆናል። አንድ ነገር ይሆናል። የሚሆነው ነገር ይሄ ነው እንግዲህ በኢየሱስ ክርስቶስ ስም ከዚህ በኋላ ዙሪያችሁ ያለውን ሳይሆን ሌላ ድምፅ ትሰሙ ዘንድ ጆሮአችሁ ተከፈተ። አሜን በሉኝ። ጆሮአችሁ በኢየሱስ ስም ተከፈተ። ድንገት ከዙሪያው ወጣና የሰማዩን መንግስት አየ። አያችሁ፣ ዙሪያችሁ ሲከበብ የምትሞቱ መስሏችሁ አትዘኑ። እግዚአብሔር ይውላችሁ የወደዳቸውን እስከ መጨረሻው ወደዳቸው ይላል። እግዚአብሔር የወደደሽ እስከ መጨረሻው ነው። እግዚአብሔር የመረጠ እስከ መጨረሻው ነው። እግዚአብሔር መንገድ ላይ ሊጥለን ከኛ ጋር ጉዞ አልጀመረም። እግዚአብሔር መንገድ ላይ አይጥልሽም። እግዚአብሔር አንቺን ለመርዳት የማንንም እርዳታ አይፈልግም። እግዚአብሔር አንቺን ለመርዳት አንተን ለመርዳት የማንንም እርዳታ አይፈልግም። ማንም እንዲረዳው አይፈልግም። እግዚአብሔር ሲጀምር እንደሚያስጨርስ ያውቃል። ሲጀምር እንደሚያስጨርስሽ ያውቃል። እግዚአብሔር ሲጀምር ከአንቺ ጋር ቢዝነስ እንደሚያስጨርስሽ ያውቃል። አሜን ነው ወይ? ይኸው ይጥለኛል ብለሽ አትፍሪ። ይተወኛል ብለሽ አትፍሪ። ትቶኛል ብለሽ ለዲያብሎስ እድል ፈንታ አትስጪ። መንገዱን ዝጊበት። እግዚአብሔር እስከ መጨረሻው ወዶኛል። እግዚአብሔር በመጥራቱ አይጸጸትም። እግዚአብሔር በጸጋ ስጦታው አይጸጸትም። እግዚአብሔር ምሕረቱ ለዘላለም የጸና ነው። አሜን። እግዚአብሔር ለምሕረቱ ለዘላለም የጸና ነው። ክብር ለጌታ ይሁን። በኃጢአት በአመፃ በክፋት መካከል ጉልበት አታችሁ ይሁን፣ አቅም አታችሁ ይሁን፣ ዛሬ እግዚአብሔር አቅም ይሰጣችኋል። ጉልበት ያጣችሁ ካላችሁ፣ አላደርግም ያላችሁትን ነገር በሰይጣን ግፊት፣ በስጋ ግፊት እያደረጋችሁ በብዙ መከራ በብዙ ተጋድሎ በእግዚአብሔር ቤት ውስጥ ያላችሁ አላችሁ። እግዚአብሔር አምላክ ለእናንተ መንገዳችሁን ያቀናላችኋል። ኃይላችሁ የእናንተ ይሆናል። ጉልበታችሁ የእናንተ ይሆናል። ወገኖቼ ሆይ ይኸውላችሁ ሰይጣን እንደዚህ ነው የሚያደርገው። በዚህ ዘመን ሰይጣን እንደዚህ እያደረገ ነው ሰውን የሚበላው። በበደል ውስጥ ከወደቃችሁ፣ በኃጢአት ውስጥ ከገባችሁ እግዚአብሔር ለዘላለም የሚቆርጣችሁ አድርጎ ያሳያል። እግዚአብሔር ይኸውላችሁ እንደዚህ አለ፣ ጻድቅ ሰባቴ ይወድቃል ሰባትም ይነሳል አለ። ክብር ለጌታ ይሁን። ይኸውላችሁ ልትወድቅ ትችላለህ፣ ግን ትነሳለህ። ልትወድቂ ትችያለሽ፣ ግን ትነሻለሽ። አሜን ነው። መነሳት ነው እንጂ ወድቆ መጥፋት ለቅዱሳን አልተፈቀደም፣ አልተሰጠምም። አሜን። የወደቀ አይነሳም አለ፣ የሳተ አይመለስም ወይ አለ። ክብር ለጌታ ይሁን።
ሰው ነው ከሳታችሁ የምትመለሱ አይመስላቸው፣ ከወደቃችሁ የማትነሱ የሚመስላቸው ሰዎች ናቸው። እግዚአብሔር ግን የወደቀ ይነሳል፣ የሳተ ይመለሳል አለ። አሜን አሜን። የሳተ ይመለሳል፣ የወደቀ ይነሳል። ጻድቅ ሰባት ይወድቃል፣ ሰባትም ይነሳል አለ። ከወደክም ትነሳለህ፣ ከሳትክም ትመለሳለህ፣ ካዘናችሁም ትጽናናላችሁ፣ ከተራባችሁም ትጠግባላችሁ። መከራ ከሆነባችሁም አንድ ቀን ድሎት ይሆንላችኋል። እግዚአብሔርን ያመኑ ሰዎች እስከ መጨረሻው በሕይወታቸው የጸኑ ሰዎች ከመልካም ነገር አይጎሉም። አሜን አሜን። ከመልካም ነገር አይጎሉም። ስለዚህ ወገኖቼ ሆይ የራእይ መጽሐፍ ምዕራፍ 4 ላይ በፍጥሞ ደሴት ላይ ድንገት ዓይኑ ተከፍቶ የሰማዩን መንግስት ማየት ጀመረ። ዮሐንስ ሞቱን እየጠበቀ ሰማይ ተከፈተ። ይኸው መከራ ዙሪያ ከቦ እያለ ሰማይ ተከፍቶልሃል ዛሬ። ይኸው ዙሪያችሁ ሌላ ድምፅ እየተሰማ ማለት ነው። ሌላ ድምፅ እየሰማችሁ ድንገት ግን የሰማይ ድምፅ መጥቷል። በዚህ ሰዓት የሰማይ ድምፅ መጥቷል። ሃሌሉያ። ቀጥላለሁ በሉ። በእግዚአብሔር መንግስት እቀጥላለሁ በሉ። እቀጥላለሁ በሉ። ድካም ነው፣ እግዚአብሔር ድካምን ያራግፍልሃል። ሐዘን ነው፣ እግዚአብሔር ሐዘንን ከላይ ላይ ይወስዳል። ማጣት ነው፣ ጉስቁልናን እግዚአብሔር ከላይ ላይ ይሰብራል። አለመሳካት ነው፣ እግዚአብሔር ጣልቃ ገብቷል። አሁን የሰዎች ዛቻ ነው፣ እግዚአብሔር ጣልቃ ገብቷል። ስራ ማጣት ነው፣ እግዚአብሔር ጣልቃ ገብቷል። የዲያብሎስ ክስ ነው፣ እግዚአብሔር ጣልቃ ገብቷል። ትናንት እንዲያርገሽ፣ ትናንት እንዲያርገ፣ እንደዚህና እንደዚያ ወጥተ የሚል የዲያብሎስ ድምፅ ነው እየሰማችሁ ያላችሁ። ዛሬ ጆሮ ተከፍቶ የሰማይ ድምፅ የምትሰማበት ልክ ዮሐንስ ፍጥሞ ደሴት ላይ የሚመታውን ከላይና ከታች የሚመታውን የአውራቂስን ንፋስ ድምፅ እየሰማ እያለ ድንገት ግን ሰማይ ተከፍቶ ድምፅ መስማት እንደጀመረ ከዙሪያህ ላይ የሚምታታውን ይሄንን የዓለምን ድምፅ እየሰማችሁ እያለ ድንገት ግን ሰማይ ተከፍቶ ድምፅ ዣኮራቫሲያ። አሜን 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 አሜን። እንቀጥላለን። Yes፣ እንቀጥላለን፣ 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 እንቀጥላለን። ጌታ የተባረከ ይሁን። እንቀጥላለን፣ እንቀጥላለን፣ እንቀጥላለን እስከ ኢየሱስ ክርስቶስ ቀን ድረስ ነው። ሃያያያያ ኧረ ሃሌሉያ። ሰይጣን የማያውቀው ይሄን ነው። ዲያብሎስ የማያውቀው ይሄን ነው። ጠላቶቻችን የማያውቁት ይሄንን ነው። እግዚአብሔር እውነተኛ ወዳጅ እንደሆነ ነው የማያውቁት። እውነተኛ አባት እንደሆነ አያውቁ። ሰይጣን ጠላቶቻችን ይሄንን አያውቁት። እውነተኛ አባት እንደሆነ ስለ እኛ ልጁን እንደሰጠ አያውቁም። ስለዚህ ነው የሚዳፈሩት። ነገር ግን እግዚአብሔር አምላክ ዛሬ ለብዙዎቻችሁ አይኖቻችሁን አብርቶላችኋል። ለካ የምኖረው በእግዚአብሔር ቤት እስከ መጨረሻው ድረስ ነው። ይኸውላችሁ ዳዊት እንደዚህ አለ፣ በእግዚአብሔር ቤት አለ መጣልን መረጥኩኝ አለ። መጣል መርጫለሁ አለ። ብትደክሙ ጌታ ቤት ሆናችሁ ድከሙ። አሜን በሉኝ። ብትደክሚ ማለት ነው እየጸለይሽ ድከሚ። ብትደክም እየጸለይክ እያመለክ ድከም። እግዚአብሔር አምላክ ኃይልህን ያድስልሃል። ጠላትን በአደባባይ ያዋርድልሃል። ያንቺ መቆም ደግሞ በሩቅ አገር ይሰማል። አሜን በይ፣ አሜን በይ፣